ሰላም ጤና ይስጥልን። በመላው ዓለም የምትገኙ የአባይ ሚዲያ ተከታታዮች ሰላምታችን ይድረሳችሁ። ይህ አውድማ የተሰኘው ፕሮግራማችን ነው። በዛሬው ፕሮግራማችን በሁለት ርዕሰ ጉዳዮች ላይ የምንቆይ ሲሆን የመጀመሪያው የታጋች ተማሪዎችን ሁኔታ አስመልክቶ ያሉ አንዳንድ ሁኔታዎችን እና በሁለተኛው ርዕሳችን ደግሞ የፋኖን መግለጫ የምናይ ይሆናል። እስከ ፕሮግራማችን ፍጻሜ ድረስ አብራችሁን ቆዩ። ቀደም ብለን ባነሳናቸው ርዕሰ ጉዳዮች ላይ ለመወያየት እዚሁ ስቱዲዮ ተገኝተናል። ከፕሮግራማችን ጋር ቴዎድሮስ አስፋው፣ መዓዛ መሐመድ እና እኔም ተስፋው ነኝ ሰይድ ነን። እስከ ፕሮግራማችን ድረስ አብራችሁን ቆዩ። እንኳን ደህና መጣችሁ።
እንኳን ደህና ቆየን።
እንግዲህ ቀደም ብለን በርዕሳችን ወይም በመግቢያችን እንደገለጽ ነው ሁለት ርዕሶችን ይዘን መጥተናል ዛሬ። በመጀመሪያው ርዕሳችን ላይ እስቲ ስለታገቱ ተማሪዎች አንዳንድ ሁኔታዎችን እንወያይ። ያው እንደሚታወቀው ከወለጋ ወይም ደምቢዶሎ ዩኒቨርሲቲ ወደ 17 አካባቢ የሚሆኑ ሴት ተማሪዎች ታግተው እንደቆዩ፣ እስካሁንም ደብዛቸው እንዳልታወቀና ያሉበት ሁኔታ እንደማይታወቅ ነው ያው የሚታወቀው። ከዚህ ሁኔታዎች ጋር በተያያዘ እንግዲህ ኮሮና ወይም ከዚህ ከበሽታው ጋር በተያያዘ የተለያዩ ዩኒቨርሲቲዎች ያው ተማሪዎችን ወደ መኖሪያ ቤት ወይም ወደ ወላጆቻቸው ይሸኙበት ወይም መንግስት ወደ ቤት ይመለሱ በሚል ያው እየተመለሱ እንዳለ ይታወቃል። ሆኖም ይህ ባለበት ወቅት ግን የነዚህ እህት ተማሪዎቻችን ወይም የሴት ተማሪዎቻችን ሁኔታ ምን ደረጃ ላይ እንዳለ ሁሉ ዛሬም ድረስ የማይታወቅበት ሁኔታ ነው ያለው። ይህንንም አስመልክቶ ያው የምስራቅ አፍሪካ የአምነስቲ ኢንተርናሽናል የምስራቅ አፍሪካ ሪፖርትም ያቀረበበት ወይም ደግሞ መግለጫ የሚያወጣበት ሁኔታ አለ። እናም እነዚህ ነገሮች እንዴት ይታያሉ የሚለውን እስቲ መዓዛ ወደ አንቺ ልምጣ በመጀመሪያ።
አመሰግናለሁ ተስፋው ነኝ። እንደተባለው እንግዲህ ዛሬ ከታገቱ ከ100 ቀናት በላይ አልፏቸዋል። ዛሬ 114ኛ ቀናቸው ነው ካልተሳሳትኩኝ። በነገርክ ላይ ሴት ተማሪዎች ብቻ አይደሉም። በተለያዩ ሚዲያዎች ላይ ይሄ ነገር ስለሚደጋገም ነው። በእርግጥ ሴት ተማሪዎች አሉበት እንጂ ወንድ ተማሪዎችም አሉበት። በአጠቃላይ ከደምቢዶሎ ዩኒቨርሲቲ የታገቱት ወንዶችም ሴቶችም ተማሪዎች ናቸው። 17 ናቸው ቁጥራቸው። በተለያየ ጊዜ በተለያየ መንገድ ለነሱ ጉዳይ ላይ የተለያዩ ፕሮግራሞች ይሰራሉ። በተለያየ የማህበራዊ ሚዲያ እንቅስቃሴ የተጠየቀ ነው። በአማራ ክልል ላይ የተደረገ ሰልፍ ነበር። አዲስ አበባ ላይም እንደዚሁ ሰልፍ ለመጥራት ተሞክሮ ያልተሳካበት ሁኔታ ነበር። በእነዚህ ሁሉ ጊዜያቶች ግን በተለይም ከአማራ ክልሉ ሰልፍ ቀጥሎ ከተሰጠው መግለጫ ውጪ በመንግስት በኩል ለሚነሱ ጥያቄዎች እንደዚህ ነው የሚባል ምላሽ ወይም ደግሞ እየተሄደበት ያለው መንገድ ኮሚቴ ተቋቁሞ ወይም ደግሞ የተወሰነው እንቅስቃሴ ከተገለጸ በኋላ እንደዚህ ነው የሚባል መረጃ የለም ማለት ነው። አምነስቲ ኢትዮጵያ ያወጣውን መግለጫ አይቼው ነበር። በእርግጥ ምንም እንኳን የዘገየ ቢሆንም በእርግጥ ተገቢ ጥያቄ ነው። ግን በጣም የሚገርመው ነገር እኔ ራሴ አንዷ ነኝ። ለአምነስቲ ኢንተርናሽናል ብቻ ሳይሆን ለሌሎች ዓለም አቀፍ ድርጅቶችም መረጃዎችን የልጆችን ስምና የወላጆቻቸውን አድርገን ለተለያዩ ድርጅቶች የተሰጠበት ሁኔታ ነበር። ግን በእርግጥ ወቅቱም አሁን ለዚህ የሚሆን ድምጽ ወይም ጆሮ የለውም ማለት ይቻላል። ዓለም ላይ ብዙ ሰው እየሞተ ነው። አገራችን በዚህ አይነት ስጋት ውስጥ ነው የምትገኘው። ግን of course ትላንትና ሁሉም የዩኒቨርሲቲ ተማሪዎች ወደ የቤተሰቦቻቸው እየሄዱ ባለበት ሁኔታ እነዚህ 17 ተማሪዎች ይሙቱ ይኑሩ አይታወቅም። መንግስት በዚህ ጉዳይ ላይ total የሆነ ቸልተኝነት ብቻ ሳይሆን እንደውም የማያገባው የሚጠየቁ ጥያቄዎች በሙሉ ለመንግስት ሳይሆን ለሌላ አካል የሚጠየቁ እስከሚመስሉ ድረስ መልስ ለመስጠት ፍላጎት አላሳየም። ከዛ ይልቅ እንደውም የታጋች ቤተሰቦችን በማሰር መረጃዎቹ እንዲዛቡ በማድረግ ይሄን ጉዳይ የሚነሳበትን አጀንዳ በሙሉ ፖለቲካዊ በማድረግ፣ በጣም የሚያሳዝነው ግን መንግስት ብቻ ሳይሆን አሁን እንግዲህ የመጀመሪያው ድርጅት ነው አምነስቲ ኢንተርናሽናል በዚህ ጉዳይ ላይ ስለ ተማሪዎች ጉዳይ ላይ መንግስትን በአስቸኳይ ያሉበትን ነገር እንዲያሳውቅና ማብራሪያ እንዲሰጥ የጠየቀ እንጂ ኢትዮጵያ ውስጥም ያሉ ምስራቅ አፍሪካ ላይ ያሉ ሌሎች ከሰብአዊ መብትና ከሴት ተማሪዎች ጋር ከሴቶች ጋር የሚሰሩ ድርጅቶች በሙሉ ለዚህ ጉዳይ total የሆነ ቸልተኝነት እንዲህ ነው የሚባልም ጥያቄና መንግስት ላይ ተጽዕኖ ለማሳደር የተደረገ ጥረት የለም። እንግዲህ የእነዚህ ልጆች የእገታ ጉዳይ የተሰማው በጣም በሚገርም ሁኔታ ከታገቱ ከረጅም ጊዜ በኋላ ነው። እንደታገቱ የተወሰነ ሚዲያዎች ወይም ደግሞ ማህበራዊ ሚዲያ ላይ ያሉ ግለሰቦች ሊያሳውቁ ሞክረው ነበር። ከዛ በኋላ ግን ተረስቶ ከተወሰነ ጊዜ በኋላ ይሄ አጀንዳ በአስራት ቴሌቪዥን ነው ለመጀመሪያ ጊዜ የሰማነው እና ከዛ የመንግስት አካላት መልስ የሰጡበት መንገድ እናስታውሳለን። በተለያየ ሁኔታ የተለያየ አይነት እርስ በርሱ የተጣረሱ መልሶችን እየሰማን ከዛ በኋላ ደግሞ አማራ ክልል ላይ በነገራችን ላይ እንደውም አቶ ንጉሱ ጥላሁን ታስታውሱ ከሆነ የተጠየቀው 17 ተማሪዎች፣ እኔ እንግዲህ እስካሁንም በመረጃ ደረጃ ያለኝ ስማቸውና የትምህርት ክፍላቸው ጭምር አብዛኛው ሰው ጋርም ያለው ለ17 ተማሪዎች ነው። ጥያቄውን እንደው አሁን ብዙ ሰዎችን ስታናግር መረጃው በጣም የተምታታ ነው፣ እዚህ ቦታ የምንሰማው ሌላ ነው፣ እዛ ቦታ የምንሰማው ሌላ ነው የሚባል ነገር ይጠይቃሉና ያነሳሉ። ግን የሚገርመው እንዲምታታ የመጀመሪያውን ሚና የተጫወተው መንግስት ነው። ለምሳሌ መንግስት በመጀመሪያ መግለጫው ስለነዚህ ተማሪዎች ሲናገር 17 ተማሪ እየተጠየቀ አይ 21 ተማሪ ነው የታገተው፣ እንዲያውም ከ21ዱ ተማሪ የተወሰኑትን አስፈትተን የቀረን 21ዱን አስፈትተን እንደውም ስድስት ተማሪ ይቀራል፣ which is 27 ተማሪዎች ነበሩ የታገተው የሚባል ነገር ሰማን።
አስፈትተናል፣
ከዛ በኋላ እንደውም እናስታውሳለን ቪኦኤ ላይ ቀርበው አንድ የመንግስት ባለስልጣን እንደውም ተማሪዎቹ ለፖለቲካ ፍጆታ ሲሉ ተደብቀው ሊሆን ይችላል እንጂ ራሳቸውን ደብቀው ሊሆን ይችላል እንጂ እስካሁን ይሄ ነው የሚባል የተረጋገጠ ነገር የለም አሉ። ከዛ በኋላ በእንዲህ አይነት ውዥንብርና የተለያዩ ጥያቄዎች መሀል የተወካዮች ምክር ቤት ስብሰባ ላይ ጠቅላይ ሚኒስትር ዶክተር አብይ አህመድ ቀርበው እንደውም የታገቱ ተማሪዎች ስለመኖራቸው ይሄ ነው የሚባል በቂ መረጃ የለንም፣ ማረጋገጥ የቻልነው ነገር በአካባቢው ላይ የሞቱ ተማሪዎች እንደሌሉ ነው። ስለዚህ ታግተውብናል ያሉ ወላጆችን ደግሞ የታጋች ተማሪ ቤተሰቦች ወላጆችን ቤተ መንግስት ድረስ አስጠርተው አናግረው ለሰዎቹ የሰጧቸው ቃል፣ እኔ ከዛ በኋላ ወላጆቹን አግኝቼ አናግሬያቸው ነበር በስልክና የተነገራቸው ነገር ልጆቻቸው እንዳልሞቱ በህይወት እንዳሉ መንግስት እንደሚያውቅ፣ ስለዚህ ተረጋግተው እንዲቀመጡና ከጊዜ በኋላ መልስ እንደሚያገኙበት የሚል አይነት ምላሽ እንደተሰጣቸውና በጣም የሚያሳዝኑ ናቸው። በነገራችን ላይ ከተማ ቢሆኑ ኖሮ አጀንዳው ምን ያህል ከፍተኛ መቀባበል ውስጥ እንደሚሆን፣ ምክንያቱም ይሄንን ነገር ሲሰሙ መንግስትን በምን ያህል ደረጃ እንደሚያምኑ ልክ ሀገራቸው ሲገቡ የነገሩኝ እንደውም በእልልታ ነው የተቀበሏቸው። ልክ መንግስት አናግሯቸው በቃ ልጆቻቸውን በህይወት እንዳገኙ ልባቸውን ጥለው እንደውም በቃ የተቸገርነው ነገር መጀመሪያ 21 ተገኙ ሲባል ሰው ሁሉ እየመጣ እንኳን ደስ አላችሁ እያለን ከዛሬ ከነገ ልጆቻችን እናገኛለን ስንል ተመልሶ ሌላ ነገር መጣ። በኋላ ደግሞ ዋይታው ሲበዛ ተመልሶ መንግስት ሲያስጠራቸው ደግሞ በቃ መንግስት አግኝቶላቸዋል፣ ተረጋጉ ተብሏል፣ ልጆቻቸው አልሞቱም፣ በህይወት እንዳሉ። እንግዲህ አንድ የጠቅላይ ሚኒስትር ቢሮ ጠርቶክ በህይወት አሉ ልጆች ካለ of course ልብን ያረጋል ለሌላው ለእኛም ቢሆን እንደው ከተማም አለ ለሚለው ሰው ማለት ነው። እንኳን አይደለም ለመንግስት ያላቸውን ትልቅ ቦታ ማወቅ እንችላለን። የገበሬ ቤተሰቦች ገበሬዎች ናቸው። ከዛ በኋላ እንደገና እንደ አዲስ ሰው ሁሉ እየመጣ እንኳን ደስ አላችሁ እንዳላቸው እና ከዛ በኋላ ግን እንደውም የሚደውልላቸው ሚዲያ ሁሉ፣ ምክንያቱም ሚዲያ ሁሉ ለዜና ፍጆታ ነው የሚያውለው፣ የሚደውልላቸው ሚዲያ ሁሉ የህግ ባለሙያዎች፣ ከህግ ባለሙያ ሴቶች የሚደወልልን ነበረ። እነሱ ሁሉ መደወል አቁመው እነሱ ደዋይ ሆኗል። ይሄንን ነገር በተደጋጋሚ ነው እኔ የምናገረው። አዝናለሁ፣ አፍራለሁ። አንዳንድ ጊዜ ደውለው ምን የሰማችሁት ነገር አለ ሲሉ እዚህ መሀል ከተማ ላይ ቁጭ ብለን እንዲህ ነው የሚባል ነገር መናገርና መስራት አለመቻላችን በራሱ በጣም frustrate እንዳደርግ ያደርገኛል። የእነሱን ስልክ መስማትና የእነሱን ድምጽ መስማት በራሱ የሚያሳቅቅ ነገር ነው። አሁን ደግሞ እንደ ማንኛውም ሰው እንደ አንድ ሰው ራስህን ልጅህን ዩኒቨርሲቲ እንደላከ ሰው ደግሞ ስታስበው የሁሉም የዩኒቨርሲቲ ተማሪዎች ቤተሰቦቻቸው ጋር ሆነው ከዚህ አስፈሪ ጊዜ፣ በጣም ከባድ ጊዜ ላይ ነው የምንገኘው። ዓለም የተሳቀቀበት ጊዜ ነው። ሁሉም ወደ ቤቱ ተከቶ በሽታውን ለመከላከል እንግዲህ ሁሉም በተበተነበት ሰዓት ወደ የመኖሪያ ቤቱ እነዚህ ወላጆች እነዚህ እናቶች ልጆቻቸውን አያዩም። እነዚህ አባቶች ከልጆቻቸው ጋር አይገናኙም። እንኳን አይደለም ተገናኝተው በአንድ ቤት ውስጥ ሆነው ይሄን ጊዜ ማለፍ ይቅርና በህይወት ይኑሩ ይሙቱ የሚያውቁበት ጊዜ አይደለም። ስለነሱ ጉዳይም ብሎ የሚጠይቅ አካል የለም። እኔ እንዲህ አይነት ስሜት ነው ሲሰማኝ የነበረው። አይቼዋለሁ የአምነስቲ ኢንተርናሽናልን መግለጫ። በእርግጥ ወቅቱን የጠበቀ ባይሆንም ግን ደግሞ ሊነሳ የሚገባ ነው። መንግስት የሚሰማ ከሆነ እንዲህ አይነት ተጽዕኖ መፍጠር የሚችሉ አካላት፣ አንዳንዴ እኮ ሰዎች ድምጽ እንደሆኑ ስታቅ ይገኙም አይገኙም መፍትሄ ይኑርም አይኑርም ቢያንስ ከጎንህ አብሮ የሚያለቅስ አለ፣ ከጎንህ አብሮ የሚጠይቅ አለ።
ግን ደግሞ በየትኛውም አጀንዳ ሰዎች ልጆችህን እንደ አንድ ኢትዮጵያዊ፣ እንደ አንድ የዩኒቨርሲቲ ተማሪ፣ እንደ አንድ ወጣት የሌላው ማህበረሰብ concerned ካልሆነ በምን ጉዳይ ነው እንግዲህ concerned የምንሆነው? በምን ጉዳይ ነው ስለ ልጆቻችን የምንጠይቀው? እውነት የልጆቻችንስ ዋጋ ስንት ነው? እዚች ድረስ ናት በቃ አንድ ጊዜ መግለጫ በማውጣት። በጣም የሚገርመው ነገር እኔ የዚህ movement ም አባል ስለሆንኩ አውቃለሁ። ለእያንዳንዱ የፖለቲካ ድርጅት እንኳን በዚህ ጉዳይ ላይ ድምጻቸውን እንዲያሰሙ በደብዳቤ ጭምር ነው እኔ ለመጠየቅ የሞከርነው። ፖለቲከኞቹም ፖለቲካዊ ትርፋቸውን በማሰብ ብቻ ነው የሚንቀሳቀሱት። በሰብአዊነት ላይ የተመሰረቱ ድርጅቶች የሚባሉትም ደግሞ በጣም የሚገርመኝ ነገር ሁሌም ከልመና በማይተናነስ መልኩ ነው በእንዲህ አይነት ጉዳይ ላይ ድምጻቸውን እንዲያሰሙ የጠየቅናቸውና የሚሰጡት የነበረው መልስ ጉዳዩ ፖለቲካዊ ስለሆነ ፖለቲካ ያስመስልብናል ይላሉ። እና after all ፖለቲካስ ሆኖ እነዚህ ልጆች በፖለቲካ ምክንያት የሰብአዊ መብት ጥሰት ቢደረግ ዝም ነው የሚባለው? ፖለቲካ እንዳይሆንስ ጉዳዩ በትክክል የሰብአዊነት ጉዳይ መሆኑን ሊያሳዩ የሚችሉት አካላት እነማን ናቸው? እነዚህ ከሰብአዊነት ጋር የሚሰሩ ድርጅቶች ናቸው። ስለዚህ አሁንም ቢሆን በተለይ በዚህ ወቅት ደግሞ ዓለም ሁሉ አጀንዳው ሌላ በሆነበት ወቅት የተለያዩ movement ኦች ነበሩ። በእርግጥ በዚህ በኮሮና ምክንያት ነገሮቹ ቆመው ነው እንጂ እንግዲህ መንግስት ከአቅሙ በላይ የሚሆን ከሆነ ወይም ፍላጎት ከሌለው ሌሎች ዓለም አቀፍ አፋላጊ ድርጅቶችና የሰብአዊ መብት ድርጅት ላይ የሚሰሩ አካላት ላይ መረጃዎችን በመላክና የእነዚህ ልጆች መጨረሻ ማወቅ እንደ አንድ ኢትዮጵያዊ የዜግነት ግዴታችንም እንደመሆኑ መጠን ጋዜጠኛ ስለሆንክ፣ መምህር ስለሆንን፣ ፖለቲከኛ ስለሆንን፣ የሆነ ነገር ስለሆንን ሳይሆን እንደ አንድ ኢትዮጵያዊ ነገ ለሚመጣ ጥያቄ፣ ነገ አይምሮህ ለሚጠይቅ ጥያቄ መልስ ለማግኘት እነዚህ ልጆችን መጨረሻ ለማወቅ ብዙ ጥረቶች እየተደረጉ ነው፣ እንደሚደረጉም አውቃለሁ። ግን አሁን ደግሞ ይሄ ወቅት ሁሉም ሰው እነዚህ ልጆች አይደለም የት እንዳሉ በማይታወቅበት፣ ምን እንደሆኑ በማይታወቅበት ሁኔታ ቤታችን ቁጭ ብለን ወጥተን መግባት አደጋ የሆነበት ጊዜ ላይ ነን እና የእነዚህ ልጆች መጨረሻ መንግስት እንዲያሳውቅ አሁንም ሁሉም ሰው ድምጽ ሊሆን ይገባል ባይ ነኝ።
አመሰግናለሁ መዓዛ። እንግዲህ እንደሚታወቀው መዓዛም ቀደም ብላም እንዳለችው እነዚህ ላለፉት ወራቶች ልጆቹ ደብዛቸው ጠፍቶ እስካሁን ያልተገኙበት ሁኔታ ነው ያለው ዛሬም ድረስ ማለት ነው። አሁንም መንግስት እንግዲህ እኛ የምንሻው አጥብቆ የእነዚህን ልጆች ያሉበትን ሁኔታ መንግስት እንዲያሳውቀን ነው። ቴዎድሮስ ወደ አንተ ልምጣና በእነዚህ ከላይ ከጠቀስነው ርዕስ ጋር እንግዲህ በተያያዘ ምን አይነት ነገር ቢደረግ ነው ወይም ምን አይነት ሁኔታዎች ናቸው እንግዲህ እየሆኑ ያሉት የሚለውን እስቲ አንተ ጋር ያለውን ነገር ብናይ።
መልካም። አብዛኛውን ጉዳይ ያው ማዛ እንደጠቀሰችው ከጉዳዩ ጋር በጣም በተሻለ ሁኔታ እሷ ስለምትንቀሳቀስ በደንብ ያብራራችው እንደሆነ ነው እኔ የሚሰማኝ። ግን የተወሰኑ ነገሮች ማለት የምችል ይመስለኛል፣ በተለይ መግለጫውን በሚመለከት ማለት ነው። ቅድም እንዳልሽው 13 ሴቶች ናቸው፣ ወንዶችም አሉ፣ አራት ወንዶች አሉ እና ይሄ ለመረጃ ያክል ለማለት ነው። አጠቃላይ 17 ናቸው፣ 13ቱ ሴቶች ናቸው። ግን ሁሉም ብዙ ሰው ሁሉም ሴቶች አድርጎ ነው የሚያስባቸው ማለት ነው እና ወንዶችም አሉ ብዬ እንደ መረጃ ይሄንን ለመጨመር ነው። መግለጫውን በሚመለከት አንዱ መንግስት ወግ ያለው መንግስት ቢሆን ኖሮ የሚጠየቀው መረጃ ስጥ ተብሎ አልነበረ። ወግ ያለው መንግስት ቢሆን፣ በትክክል አቅም እንዳለው እንደ መንግስት የሚታይ አካል ቢሆን ኖሮ መረጃ ስጥ አልነበረም የሚባለው፣ አስፈታ አምጣ ነበረ የሚባለው። ወግ የሌለው መንግስት፣ ያንን አይነት ጥንካሬ የሌለው መንግስት እንደሆነ ስለታየ ነው ቢያንስ መረጃ ስጥ እየተባለ። በጣም ትንሽ ትንሽ ነገር ነው ከመንግስት እየተጠየቀ ያለው መረጃ መስጠት። ራሳቸው ልጆቹ ያሉበትን ሁኔታ በሚመለከት በቂ መረጃ አለን ብለዋል። የፌዴራል ፖሊስ ኮሚሽን ጄኔራል ኮሚሽነሩ በቂ መረጃ አለን፣ ያሉበትን ሁኔታ ያሉበትን አካባቢ በሚመለከት በቂ መረጃ አለን። አሁን ላይ ግን ያንን ነገር ለመስጠት በምርመራ ላይ ያለ ጉዳይ ስለሆነ አስቸጋሪ ይሆንብናል። ሶስት ቡድኖች አደራጅተናል። መረጃውን መርምረን አስፈላጊውን ሕዝብ ማወቅ ያለበትን ጉዳይ እናሳውቃለን ብለዋል። ይሄንን የተጠየቁት ይሄንን ያሉት የካቲት ውስጥ ነው፣ ከወር በፊት ማለት ነው። እስካሁን ድረስ መረጃ በእነዚህ ታጋቾች ዙሪያ ላይ መንግስት እየሰጠ አይደለም እና በጣም አነስተኛ ጉዳይ ነው መንግስት እየተጠየቀ ያለው። በነገራችን ላይ መንግስትም በዚህ ደረጃ ወግ የሌለው መንግስት ተደርጎ እንዲታይ ካደረጉት ትልልቅ አጋጣሚዎች ውስጥ አንዱና ግንባር ቀደሙ ይህ አጋጣሚ።
በዚህ በ transition ወይም በሽግግር ጊዜ ውስጥ of course ይታወቃል፣ የመንግስት መዋቅሮች እግራቸውን ነቅለዋል ከትላንትናው ጥንካሬያቸው። የነገው ደግሞ መሆን ያለባቸው ላይ እግራቸውን አልተከሉም። ስለዚህ አየር ላይ የሚሆኑበት ሁኔታ እንደሚፈጠር ይታወቃል። ትላንት ህግና ስርዓትን ማስከበር በሚያስችል አቅም ዛሬ ላይ ማስከበር እንደማይችሉ ይታወቃል። በዚህ ሰዓት ላይ ይሄንንና መሰል ሌሎች ችግሮች ሊፈጠሩ እንደሚችሉ ይገመታል። ነገር ግን በዚህ ጊዜ ውስጥ መንግስት ነኝ የሚል አካል ስለ እያንዳንዱ በተለይ የህዝቡን ስሜት በሚነኩ ጉዳዮች ላይ መረጃ እኮ የመስጠት ግዴታ እኮ አለበት። መንግስት እኮ እነዚህን ታጋቾች በሚመለከት ቅድም መዓዛ እንዳለችው ሆን ብሎ መረጃውን አበለሻሸው፣ ሆን ብሎ ማለት ነው። በዛ ምክንያት ነው እንግዲህ እንደ ወግ የሌለው መንግስት ተደርጎ እንዲታይ የተደረገው። መረጃ ቢሰጥ በወቅቱ ልጆቹ ያሉበትን ሁኔታ ቢገልጽ ቢያንስ ወገንተኝነቱ ይታያል። የሚጠበቀውም ከመንግስት ያንን ነው። በነገራችን ላይ ከዚህም እኮ የከፋ ነገር ልጆቹ ላይ እኮ ሊደርስ እኮ ይችላል። አሁን እኮ ቢደርስ ተጠያቂው መንግስት ነው። ምክንያቱም ያሳየው ወገንተኝነት የለም። ራሱ ያገታቸው ይመስል ሌላ አይነት አቅጣጫ ነው ሲከተል የሚታየው። መረጃ መስጠት በቂ እኮ ነው። አለን ብሏል አይደለም? So መርምሮ መረጃውን መስጠት እኮ ነው አስፈላጊ እኮ የሚሆነው ማለት ነው። አምነስቲ ኢንተርናሽናልም የጠየቀው ይሄንን ነው። ህብረተሰቡም የጠየቀው ይሄንን ነው። ወላጆችም የጠየቁት ይሄንን ነው። ቢያንስ አሉ ወይም ሞተዋል በሉን እኮ እየተባለ እኮ ያለው። ወግ ያለው መንግስት ይሄንን አይደለም የሚጠየቀው፣ አስፈታ ነው የሚባለው። እንደ መንግስትማ ኃላፊነቱ ያ ነበረ። ግን ወግ የሌለው ያንን አይነት አቅም ያልፈጠረ መንግስት ተደርጎ ስለሚታይ መረጃ እንዲሰጥ ብቻ ነው የተጠየቀው። መፍትሄውም አሁን ላይ ቢሆን መፍትሄውም ቢሆን መረጃ መስጠት ነው። መንግስት መረጃ አለኝ ብሏል። ያንን መረጃ መስጠት ነው የሚያስፈልገው። ሀቀኛ የሆነ መረጃ ለህዝቡ መድረስ ያለበትን ትክክለኛ መረጃ ማሳወቅ ነው ያለበት። ከመንግስት የሚጠበቀው
ምንድን እንዳይሰጥ ያደረገው መንግስትን? እንግዲህ ይሄን ሁሉ ጊዜ መረጃ አለን ካሉ፣ እነዚህ ልጆች ያሉበትን ቦታ ካወቁ ምንድን ነው ታዲያ መንግስት እስካሁን ዝም የቻለበት ምክንያት?
ጉዳዩን እኮ አስቸጋሪ የሚያደርገው፣ ጉዳዩን ውስብስብ እኮ የሚያደርገው፣ ምናልባት ራሱ የሆነ ያገታቸው ብለን ሁሉ እንድናስብ እኮ የሚያደርገን ይሄ ነው። ከባድ ነገር አይደለም የተጠየቀው። ይህንን እኮ ነው እያልኩ ያለሁት። ወግ ያለው መንግስት ቢሆን አስፈታ ነበር የሚባለው። ይሄ ግን መረጃ ስጥ ነው፣ ሌላ ነገር እኮ አይደለም እየተጠየቀ።
በነገራችን ላይ ታስታውሱ ከሆነ የመጀመሪያው ይሄ ጉዳይ ሲነሳ የተማሪዎቹን እገታ በተመለከተ አንዳንድ ሰዎች እንደውም መንግስት ራሱን ያገታቸው፣ እንደውም የሚፈልገው አላማው ያገተበት አላማ እዛ አካባቢ ላይ የሚገኘውን ታጣቂ ቡድን ላይ ጥቃት ለማድረግ ወይም ደግሞ እርምጃ ለመውሰድ የመንግስትን ድጋፍ ለማግኘት፣ የህዝብን ድጋፍ፣ ይቅርታ፣ የህዝብን ድጋፍ ለማግኘት እንዲህ አይነት sensitive ነገሮችን መናገርና ለህዝብ መረጃ መስጠት ህዝብ በአጠቃላይ ከጎኑ እንዲቆም ያደርጋል የሚሉ ድምጾች በተለያየ ሁኔታ ሲሰሙ ነበረ። እንግዲህ አሁን ቅድም ያልከው ነው። አሁን እንዲህ አይነት መረጃዎችን ሌሎችንም ትቶ አብዛኛው ሰው እኔን ጨምሮ እንዲህ አይነት ጥያቄዎችን ሳይን የትኛውም ቢሆን አላማው የእነዚህ ልጆች ወላጆች ማልቀስ የለባቸውም። እነዚህ ልጆች ለየትኛውም ነገር መጠቀሚያ መሆን የለባቸውም። በየትኛውም purpose መንግስትም ያግታቸው፣ ታጣቂም ያግታቸው፣ ልጆቹ ይመለሱ የሚል movement ተጀመረ። አይታችሁ ከነበረ መጀመሪያ ላይ በጣም ብዙ ሰዎች የመንግስት ይሁንተኝነት አለበት ተብሎ ስለሚታሰብ ታዋቂ ሰዎች ሁሉ ሳይቀሩ ተማሪዎቻችንን መልሱ የሚል motto ይዘው በመውጣት ለዚህ ድጋፍ ሲያደርጉ ነበር። All of the sudden ግን መንግስት በዚህ ጉዳይ ላይ ምንም መረጃ እንደሌለው፣ ምንም ማድረግ እንደማይችል፣
ጭራሽ እርስ በርስ የሚጋጭ
እርስ በርስ የሚጋጭ፣ ታጣቂዎቹ ፍላጎታቸው ምን እንደሆነ ስላላወቅን ለመደራደር አቅም እንትን opportunity አላገኘንም የሚል ነገር ሲመጣ ግን ጉዳዩ ከመንግስት ተቃራኒ እንደሆነ ወይም ደግሞ ጉዳዩ ከመንግስት ቁጥጥር ውጭ እንደሆነ ሲታወቅ ሁሉም ሰው በዝምታ ማለፍና ተድበስብሶ እንዲታለፍ የተፈለገበት ሁኔታ አለ። ግን ይሄ የሰው ልጆች ናቸው፣ የሰው ነፍስ ነው። 17 ሰዎችን የት እንደደረሱ ሳይታወቁ ተድበስብሶ ይታለፋል ብሎ ማሰብ እንደ መንግስትም የሞኝነት ነው። ምክንያቱም የፈለገ ነገር ቢመጣ ጥያቄዎች ሊድበሰበሱ ይችላሉ።
ይሄ ግን አይድበሰበስም።
ይሄ ግን ተድበስብሶ ሊያልፍ የሚችል ጉዳይ አይደለም። ተማሪዎቻችን ናቸው፣ ልጆቻችን ናቸው። ይመለከተኛል የሚል ሰው ሁሉ በየትኛውም መንገድ ተሸፍኖ ሊቀር አይችልም። የሚወጣበት መንገድ አይጠፋም፣ የትኛውም መንገድ ቢዘጋ ባይ ነኝ።
በነገራችን ላይ ወደፊትም ቢሆን መንግስት ላይ ጥቁር ጥላሸት ፈጥሮ የሚያልፍ አጋጣሚ ቢኖር ይሄ ነው።
ዛሬ ብቻ አይደለም፣ ነገ ይነሳል። በነገራችን ላይ እስካሁን ድረስ መንግስት ራሱ የወሰዳቸው እርምጃዎች ራሱን ነው ችግር ውስጥ ወይም ትዝብት ውስጥ እየከተተ ያለው። ነገ ከነገ ወዲያ የራሱ የመንግስትን የፖለቲካ እንቅስቃሴ ችግር ውስጥ የሚከት ነው። ህብረተሰቡ ወይም ህዝቡ መንግስት ላይ ሊኖረው የሚችለውን አመኔታ በእጅጉ የሚቀንስ ነው። በነገራችን ላይ ይሄ አጋጣሚ ስልጣን የሚያስለቅቅ አጋጣሚ ነበር። ስልጣን የሚያስለቅቅ አጋጣሚ ነው ይሄ አጋጣሚ ማለት ነው። መንግስት በእንደዚህ አይነት ሁኔታ ጉዳዩን አዝረክርኮ መያዙ በራሱ ስልጣን የሚያስለቅቅ ነው። በፈቃድ 17 የዩኒቨርሲቲ ተማሪዎች ሲታገቱ የማያውቅ መንግስት ምን ሲደረግ ነው ሊያውቅ የሚችለው? ይሄ ስልጣን በፈቃድ የሚያስለቅቅ ጉዳይ ነበር። እኔ አቅም የለኝም፣ ከአቅሜ በላይ ነው፣ ከኔ የተሻለ አቅም ያለው ሰው ይቀመጥ የሚያስብል አጋጣሚ ነበር። መንግስት እንዲህ አይነት ትልቅን ጉዳይ ነው እንዲህ እያዝረከረኩ ያለው፣ በቀላሉ ማለፍ የሚችለው ወገንተኝነቱን ማሳየት የሚችልበትን አጋጣሚ ማለት ነው። ህዝቡ የሚፈልገው መረጃ ነው። ይገባናል። የሽግግር ወቅት ላይ ነን። ተቋማቶች ትላንት በነበራቸው ጥንካሬ ላይ አይደሉም። ነገ አዲስ ሊኖራቸው የሚገባው ጥንካሬ የላቸውም። ትላንት ህግና ስርዓትን በሚያስከብሩበት መንገድ አሁን እያስከበሩ አይደለም። ይታወቃል፣ ማስከበርም አይችሉም። ስለዚህ በዚህን ጊዜ ላይ እንደዚህ አይነት ነገሮች ሊፈጠሩ ይችላሉ። የህዝብን ደህንነት ስጋት ውስጥ የሚከቱ፣ የመንግስትን ጥንካሬ ትዝብት ውስጥ ወይም ደግሞ ጥያቄ ውስጥ የሚከቱ አጋጣሚዎች ይፈጠራሉ። ይህንን ግን ለህዝብ ግልጽ ማድረግ ነው። ግልጽ ይሄ እኮ ፖለቲካዊ ጉዳይ እኮ አይደለም። ይሄ የፖለቲካ ጉዳይ አዎ፣ ይሄንን የፖለቲካ ጉዳይ እንዲሆን ማድረግ በራሱ ነገሩን ማዝረክረክ ነው። ስለዚህ በመንግስት በኩል አሁንም ቢሆን መረጃ መስጠት ያስፈልጋል። አልረፈደም። መረጃ መስጠት ያስፈልጋል። ወላጆች አሉ፣ ይህንን የሚጠይቅ ህዝብ አለ። ይህንን የሚጠይቅ ብዙ ዓለም አቀፍና የሀገር ውስጥ ተቋማቶችም ጭምር አሉ። መረጃ መስጠት ይጠበቅበታል። መንግስት ስጥ እየተባለ ያለው መረጃ በእጃችን ላይ አለ ያለውን መረጃ ነው። ሌላ አዲስ ነገር አይደለም እየተጠየቀ ያለው። ይህን መስጠት ይጠበቅበታል። ሌላው ግን ተቋማቶች የፖለቲካም ይሁን በማህበራዊ ጉዳይም ላይ በየትኛውም ዘርፍ ላይ የሚንቀሳቀሱ ተቋማቶች ጉዳዩ ጉዳያቸው ነው። የፖለቲካ ኃይሎችንም ጨምሮ ማለት ነው። ጉዳዩ ጉዳያቸው ነው። እዚህ ላይ በጣም ሊረባረቡ ይገባል። ህዝቡ በየትኛውም አይነት አጀንዳ ሊሸፈን አይገባውም። ይሄ በጣም ትልቅ ጉዳይ ነው። ጉዳዩን ጉዳይ ብሎ መንግስት ላይ ግፊት ማሳደር መቻል አለበት። ያለውን ጉዳይ ለህብረተሰቡ የማሳወቅ ግዴታ ያለበት መንግስት ስለሆነ ህዝቡ መንግስት ላይ ግፊት ማሳደር አለበት። መቆም ያለበት ጉዳይ አይደለም። አንድ ሁለት ጊዜ ሰልፍ ተደርጎ የሚቆም ጉዳይ አይደለም። እስከ መጨረሻው ድረስ ውጤቱ እስኪታወቅ ድረስ ይሄ ነገር መቀጠል አለበት። መንግስትም ቢሆን የነገ መንግስታዊ እንቅስቃሴውም ላይ እንደዚሁም ደግሞ ፖለቲካዊ እንቅስቃሴዎቹ ላይ እጅጉን ትልቅ ሊባል የሚችል ጠባሳ ፈጥሮበት የሚያልፍ አጋጣሚ ስለሆነ በጊዜ መረጃውን ሰጥቶ ሊያልፈው የሚገባ ነው የሚመስለኝ ማለት ነው።
አመሰግናለሁ ቴዎድሮስ። ተመልካቾቻችን ካፍታ ቆይታ በኋላ ተመልሰን እንመጣለን በሁለተኛው ርዕስ።
በአራቱም ማዕዘናት ከኢትዮጵያ በአምስቱ አህጉራት እስከ ዓለም ጥግ የኢትዮጵያውያን ጉዳያችን ስለ ሀገር ልጆችና ስለ ሀገር የማይነካው አንዳች ነገር የለም። የዲያስፖራው፣ የባላገሩ፣ የነጋዴው፣ የመምህሩ፣ የካቢኔው፣ የሚኒስትሩ፣ ከስኬቱ እስከ ችግሩ፣ ከገሃድ እስከ ሚስጥሩ ጉዳያችን የሀገር ልጆችን ድምፅ ከአንደበታቸው ያሰማል። ሀሳብ በሀሳብ ይፋፋ ዘንድ ባላንጣን ያወያያል፣ እርግማኑን ይሰብራል። ባህልም ሆነ ፖለቲካ የለም የማይነካ። መንግስት የሰራው ህዝብ ያማው፣ ከበይነ መረብ እስከ ፓርላማው፣ ጥሬም ሆነ የበሰለ ያደረም ይሁን የዋለ በጉዳያችን ይዳሰሳል። ዝም ያሉትን ያናግራል፣ ውዥንብርን ያጠራል፣ ጡዘትን ያረግባል፣ ለታፈኑት ለተገፉት ድምፅ ይሆናል። ጉዳያችን።
ካፍታ ቆይታ በኋላ ተመልሰን መጥተናል። በሁለተኛው ርዕስ ላይ ለመወያየት እንግዲህ ቴዎድሮስ ወደ አንተ ልምጣና ያው እንደምናውቀው ለውጡ ከመጣ በኋላ ኢመደበኛ የሆኑ አደረጃጀቶች ለምሳሌ እንደ ፋኖ፣ ቄሮ የመሳሰሉ ዘርማና በተለያዩ አደረጃጀቶች በተለያዩ አካባቢዎች ለውጡን በማምጣት በተደረገ ሂደት ውስጥ ያው ትልቅ ሚና እንደተጫወቱ ያው የቅርብ ጊዜ ትዝታችን ነው ወይም የምናስታውሰው ነው። ከቅርብ ጊዜ ወዲህ ግን በፋኖ አደረጃጀት እና ከፋኖ ጋር በተያይዞ ወይም ተያይዞ ክልሉ ላይ የተሰማናቸው ያሉ ወይም እየተሰሙ ያሉ አንዳንድ ነገሮች አሉ። ባለፈውም ያው የጎንደርንም እንደምናስታውሰው ማለት ነው። ክልሉ ባወጣው መግለጫ ከዚህ በፊትም እንግዲህ በፋኖ ስም የሚነግዱ የፋኖን የማይወክሉ ኢመደበኛ ህገወጥ አይነት ስራ እየሰሩ ያሉ አካላት እንዳሉና ህጋዊ የሆነውን ፋኖን የማይወክሉ ሰዎች ወይም ግሩፖች እንዳሉና ከህጋዊ ፋኖ ጋር አብሮ ሆኖ ህጋዊ እርምጃ ወስዳለሁ ሲልም መግለጫ ወጣበት ሁሉ ሁኔታ ነበር ከዚህ በፊት። የጎንደር ከተማ የጸጥታ ምክር ቤትም እንደ አጠቃላይ እንደ ክልሉም ያው እስከ 20 ድረስ ሁሉ deadline ወይም ቀነ ቀጠሮ የሰጠበት ሁኔታ ሁሉ አለ እና በአጠቃላይ ምንድነው ፋኖ መግለጫ ማውጣቱ ይታወቃል። ዛሬ ይሄ ፋኖ ያወጣው መግለጫ እንዴት ይታያል? ከነዚህ ጋር የተያያዙ ነገሮች አጠቃላይ መግለጫው ምን እንደሚመስል እስቲ ቴዎድሮስ ወደ አንተ ልምጣ።
መልካም ተስፋውን፣ አንተ እንዳልከው እንግዲህ ዛሬ ላይ የፋኖ በሚል የሚታወቀው አደረጃጀት መግለጫ አውጥቷል። መግለጫውን ያወጣው የጎንደር አስተዳደር የጸጥታ ምክር ቤት እስከ መጋቢት 20 ድረስ የጦር መሳሪያችሁን እንድታስረክቡ የሚል የጊዜ ገደብ የተቀመጠለት ጠንከር ያለ መግለጫ ካወጣ እሱን ተከትሎ የወጣ መግለጫ ነው። ይሄ መግለጫ ማለት ነው። ሰፊ መግለጫ ነው። ለአማራ ሕዝብ የተላለፈ ጥሪ አለ። ለልዩ ኃይሉ የተላለፈ ጥሪ አለ። ዋናው መግለጫው 8 ነጥቦችን የያዘ ነው። 8 ነጥቦችን የያዘ ነው ማለት ሊያስተላልፉ የፈለጉት በተለይ ለክልሉ አስተዳደር ሊያስተላልፉ የፈለጓቸው 8 ጉዳዮች አሉ። እነሱን ብናያቸው ጥሩ ይመስለኛል። አይደለም? አንደኛው እንግዲህ እስከ መጋቢት 19 2012 ዓመተ ምህረት ነው የሚሉት ይሄ ነገር እንዲሆን የሚፈልጉት ፋኖች። እስከ መጋቢት 19 2012 ድረስ የመንግስት ውሳኔ ሰጪ አካል የተጣራ መረጃ መያዛችሁን አረጋግጣችሁ ለሰላማዊ ውይይት የማትዘጋጁ ከሆነ አንድ፣ ሁለት፣ ሰላማዊ ዜጋን መግደልና ማሰር፣ ማንኛውም እንቅስቃሴን መገደብ ብሎ ማሸበር ከቀጠላችሁ፣ ሶስት፣ የቅማንት ኮሚቴ ነኝ ከሚል የሽብር ቡድን ጋር የሚደረግ የሴራ ግንኙነትና ህዝብን ለመጉዳት ከምታደርጉት ጥረት ካልተቆጠባችሁ፣ አራት፣ ህዝባችን ከጉሮሮ ነጥቆ ለደህንነቱ መጠበቂያ የገዛውን የጦር መሳሪያ ለመንጠቅ ከሞከራችሁ፣ አምስት፣ አርበኛ መሳፍንት ተስፉን፣ አርበኛ አረጋ አለባቸውን፣ አርበኛ ሰፈር መለስን እና መሰል አርበኞችን ለመግደል ጦር ካዘመታችሁ፣ ስድስት፣ የአማራ የታገቱ ተማሪዎች ጉዳይ ተገቢ ምላሽ የማይሰጠው ከሆነ፣ ሰባት፣ የጎንደርና መላው የአማራ ህዝብ የኮሮና ቫይረስ ተላላፊ በሽታን እንዲከላከል መንግስታዊ ኃላፊነት መወጣት ሲገባችሁ የህዝቡን ትኩረት በሌላ ጉዳይ ላይ እንዲያደርግ አድርጋችሁ ተጋላጭ እንዲሆን ካደረጋችሁ፣ ስምንት፣ ቅጥረኞችን በመጠቀም የፋኖን መልካም ስም የማጠልሸትና የውስጥ አንድነቱን ለመሸርሸር ከመስራት ካልተቆጠባችሁ፣ እነዚህን 8 ነጥቦች ይጠቅሱና ፋኖ አማራ ጀግናው ህዝባችን መጋቢት 19 2012 የህልውና ሁለገብ ትግል ለማድረግ ህዝባችን ክተት ለመጥራት እና በጀግንነት የምንታገል መሆኑን እናሳውቃለን ይላል። እንዲሁም ለአጠቃላይ ለክልሉ ህዝብ የተከበረው የመላው የአማራ ህዝብና የሀገራችን ህዝቦች ዘርህን ሊያጠፋ የመጣውን ኃይል ለመመከት ለሚደረገው የክተት ጥሪ ቀንም ሆነ ሌሊት ዝግጁ ሆነ በንቃትና በተጠንቀቅ እንድትጠባበቅ መልእክታችንን እናስተላልፋለን ይላል። ዋናው የመግለጫው ጭብጥ ይሄ ነው። ትንሽ ጠንከር ያለ መግለጫ ነው። በእርግጥ በክልሉ መስተዳደርም በኩል የተሰጡ መግለጫዎች፣ በተለያዩ አካላት የተሰጡ መግለጫዎች እንደዚሁ ጠንከር ያሉ ነበር፣ በጊዜ ጭምር የተገደቡ ማለት ነው። ይሄ እዛ አካባቢ ላይ ያለው እንቅስቃሴ ምን ያህል ውጥረት ውስጥ እየገባ እንደሆነ የሚያሳይ ጉዳይ ነው የሚመስለኝ ማለት ነው። እና እንደ መንግስት ይህንን ውጥረት የሚያለዝብ እንቅስቃሴ ማድረግ ያለበት ይመስለኛል። እንደ መንግስት ይህንን ውጥረት የሚያለዝብ እንቅስቃሴ የማይደረግ ከሆነ አካባቢውን ብቻ አይደለም አገሪቷንም ጭምር ላልተፈለገ አለመረጋጋት የሚዳርግ ነው የሚሆነው። ከዛም ውጪ አሁን ላይ በጣም ትኩረት ልናደርግበት የሚገባ ጉዳይ እያለ ይህንን ትኩረት shift ሊያደርግ የሚችልና አቅማችንን ሊያዳክም የሚችል አጋጣሚን መፍጠር ተገቢ አይመስለኝም ብዬ ነው የማስበው። ግን ዋናው ምክንያቱ እንደኔ የሚመስለኝ ዋናው ምክንያት የሚመስለኝ አንደኛ በመንግስት በኩል ከፊት ለፊት ያለውን ምርጫ ታሳቢ ያደርጋል። ምርጫውን ማሸነፍ ይፈልጋል። ነገር ግን አንድ እርግጠኛ የሆነበት ነገር አለ። አጭበርብሮም ይሁን ሰላማዊና ፍትሃዊ በሆነ መንገድም ቢሆን ምርጫውን ቢያሸንፍ ኦሮሚያም ላይ እንደዚሁም አማራ ክልል ላይ የታጠቁ ኃይሎች አሉ። እነዚህ ኃይሎች አመጽ ያስነሳሉ የሚል ድምዳሜ አለው እና ከዚህ ድምዳሜ በመነሳት ገና ከወዲሁ ሊፈጠር የሚችለውን አመጽ ሊቀንስ የሚችል ወይንም ደግሞ በሱ የቁጥጥር ደረጃ ላይ ሊሆን በሚያስችል አይነት መልኩ ለማውረድ ጥረት እያደረገ ነው የሚገኘው ማለት ነው። የአማራ ክልል አንድ ያስጠናው ጥናት ነበርና ያ ጥናት ላይ በግልጽ የተቀመጠ አንድ ነገር አለ። ብዙ ነገሮችን ዘርዝሮ ሕግ የማስከበር ስራ የመንግስት ተግባር እንጂ የማንም አለመሆኑ መታወቅ አለበት ይላል እና የሚከፈለውን መስዋዕትነት ተከፍሎ የክልላችን የሕግ የበላይነት መረጋገጥ ካልቻለ ስልጣን ለማስረከብ ዝግጁ መሆን አለብን ይላል። እና በዚህ ደረጃ ነው እንግዲህ የክልሉ መስተዳደር በዚህ አይነት ድምዳሜ ነው እየተንቀሳቀሰ ያለው እና እስከ መጋቢት 10 ድረስ ቀነ ቀጠሮ ሰጥቶ በብቸኝነት ኃይልን የተቆጣጠረ አካል ለመሆን እንቅስቃሴ እያደረገ ያለው ማለት ነው። እና በእነዚህ በሁለቱ አካላት መካከል መተማመን የለም። እነዚህም ቢሆን የራሳቸው የሆነ የፖለቲካዊ ጥያቄ አላቸው። ለምሳሌ ፋኖን ብንወስድ የወልቃይት፣ የራያ፣ የደራ እንዲሁም የመተከል በአጠቃላይ የአማራ ወሰኖች ወደ ነበረበት እስካልተመለሰ ጊዜ ድረስ መሳሪያ አናወርድም የሚል አቋም አላቸው። እንግዲህ ይህንን አቋም እንዴት ነው የሚጣጣመው? ቅድም አንተ እንደጠቀስከው ፋኖ ራሱን የለውጥ ኃይል አድርጎ ያያል። የክልሉ መስተዳደርም ራሱን የለውጥ ኃይል አድርጎ ያያል። የክልሉ መስተዳደር ፋኖን የሚያየው እንደምንድን ነው? እንደ አንድ ሽብር እየነዛ ወይም አመጽ እየቀሰቀሰ ያለ ቡድን አድርጎ ነው የሚያየው።
ምንም ግን እኮ ለይተዋል። ደምድመው ሙሉ በሙሉ ፋኖ የሚለውን እንደ ሽብር ላይ እንደተሰማሩ ሳይሆን ህጋዊ የሆነ፣ መሰረታዊ የሆነ፣ ሰላማዊ የሆነ መንገድ የሚታገል ፋኖ group እንዳለና በፋኖ ስም ደግሞ የሚነግድ ሌሎች አንጃ እንደተፈጠረ እኮ ነው ክልሉም ሲያነሳ የነበረው እንጂ በጅምላ ያነሳበት መንገድ
እሱ ፖለቲካዊ ቋንቋ ነው የተጠቀሙት። ፖለቲካዊ ቋንቋ ፋኖን አላልንም ለማለት ነው እንጂ ምንም ጥርጥር የለውም ፍላጎታቸው በተደራጀ አይነት መልኩ መሳሪያ ይዞ የሚታጠቅን ኃይል መደምሰስ ነው፣ ማጥፋት ነው የሚፈልጉት፣ ወይም በሰላማዊ መንገድ አሊያም ደግሞ በኃይል ማለት ነው። ፋኖን ይመለከታል። ያ የህዝብ ወገንተኝነት ስላለ ወይም ደግሞ ከበስተጀርባው ህዝብ ስላለ የግድ የፖለቲካ ቋንቋ መጠቀም ስላስፈለጋቸው ነው እንጂ ፋኖን የሚያዩበት መንገድ እነሱ ይሄ ወንጀለኛ ነው የሚሉት ወይም ወንበዴ ነው የሚሉት አካል የሚያደርገውን ድርጊት እንደሚያደርግ አካል አድርገው የሚያዩት ይመስላል በብዙ መልኩ ማለት ነው። ፋኖም ደግሞ መንግስትን የሚያየው ከተላላኪ የነበረ አካል አድርጎ ነው የሚያየው እና ሁለቱም ራሳቸውን ለውጥ አምጪ አድርገው ይመለከታሉ። አንዳቸው አንዳቸውን ደግሞ negative በሆነ፣ ገንቢ ባልሆነ አይነት መልኩ ነው የሚያዩት። በእንደዚህ አይነት እይታ ውስጥ ሆነው ሊተማመኑ አይችሉም፣ ሊነጋገሩ ሊስማሙ አይችሉም አይደለም። ስለዚህ የግድ ምን ያስፈልጋል? የተራዘመ ለሰላም የሚደረግ ውይይትና ድርድር ያስፈልጋል። የተራዘመ ማለት ነው። በዛ ሂደት ውስጥ የሚመጡ ጥሩ የፖለቲካ አጋጣሚዎችም ጭምር ሊኖሩ ይችላሉ። አለበለዚያ ግን መንግስት በዚህ ሁኔታ ከፋኖ ጋርም ሆነ ኦሮሚያም ላይ ከሚንቀሳቀሱ ሌሎች አካላት ጋር ግጭት ውስጥ እገባለሁኝ ብሎ ቢያስብ አንደኛ ነገር ያን ያክል ጠንካራ የሚባል የደህንነትና የወታደራዊ አቅም የፈጠረ አይመስለኝም። 17 ሴቶች እንኳን እነሱን በሚመለከት ምንም አይነት መረጃ መስጠት ያልቻለ አካል ነው። እንግዲህ ያንን ነገር መደምሰስ እንኳን የሚችልበት አቅም ስለመኖሩ እርግጠኛ መሆን አይቻልም። ቢኖረው እንኳን ነው የሚባለው። ቢኖረው እንኳን ፋኖም ብትል ኦሮሚያም ላይ የሚንቀሳቀሱትና ኦነግ ሸኔ ምናምን የሚባሉ የታጠቁ አካላት ከበስተጀርባቸው የህብረተሰብ ድጋፍ አለ፣ የሚደግፋቸው ህዝብ አለ። ስለዚህ እነዚህን አካላት በኃይል እንኳን እደመስሳለሁኝ ብሎ ቢያስብ ከዛ በኋላ ሊፈጠር የሚችለው መረጋጋት ሳይሆን ሌላ ረብሻ ነው፣ ሌላ የፖለቲካ ቅራኔ ነው ሊፈጠር የሚችለው። አስተማማኝ አይደለም። በኃይል እርምጃ አንደኛ እነዚህን አካል ለመደምሰስ የሚያስችል የኃይል አቅም አለው ተብሎም እርግጠኛ አይደለም። ቢኮን እንኳን የሚፈለገውን መረጋጋት ያመጣል በሚለው ላይ እርግጠኛ መሆን አይቻልም። ስለዚህ እንደኔ በጣም አስፈላጊ የሚሆነው ነገር መደራደር ነው። በጠረጴዛ ዙሪያ ላይ መወያየት ነው። እርግጥ እኮ ነው ከመንግስት ውጪ በተደራጀ መልኩ የታጠቀ ኃይል መኖር የለበትም። ካለ ግጭቶች መፈጠራቸው የማይቀር ነው። ስለዚህ አሁን ግን በለውጥ ሂደት ውስጥ ስላለን እነዚህም አካላቶች የራሳቸውን አስተዋጽኦ ሲያደርጉ ነበረ። በመንግስትም በኩል የራሱ አስተዋጽኦ ሲደረግ ነበር፣ ለውጡ እዚህ አሁን ያለበት ደረጃ ላይ ለማድረስ ወይም ደግሞ ለማምጣትም ሲባል ማለት ነው።
ስለዚህ እነዚህ አካላቶች አሁን ላይ ሊነጋገሩ እንጂ ሌላ የእርስ በርስ ግጭት ለማምጣት ሊያመጡ የሚችሉበትን አጋጣሚ መፍጠር አያስፈልግም። ከዚህ ይህንን ደግሞ ለማድረግ ከመንግስት በላይ ኃላፊነት ወስዶ መንቀሳቀስ ያለበት አካል የለም። ፋኖ አይደለም ይሄንን በጣም በትልቅ ኃላፊነት ሊወስዶ የሚገባው። ይሄ በትልቅ ደረጃ በትልቁ ኃላፊነቴ ነው ብሎ መውሰድ ያለበት መንግስት እንደሆነ ነው የሚሰማኝ። ስለዚህ የክልሉ መስተዳደር ትንሽ ሰከን ብሎ ማሰብ ያስፈልገዋል። በተለይ ጠንከር ያሉ መግለጫዎችን ማውጣት አስፈላጊ አይደለም። የጊዜ ገደብ ማስቀመጥ አስፈላጊ አይደለም። ለምርጫው መቻኮልም ይህን ያክል አስፈላጊ አይደለም። መንግስትን እያቻኮሉ ያሉ አሁን ምርጫው ነው። ምርጫውን ማራዘም ይቻላል። እሱን አራዝሞ ከነዚህ አካላት ጋር ወደ ሰላም ወይም ደግሞ ወደ መግባባት የሚመጣበትን ጊዜ ረዘም ያለም ጊዜ ወስዶ ቢሆን እዛ ላይ ነው መረባረብ ያለበት የሚመስለኝና ነገሩን ማለዘብ ተገቢ ነው የሚሆነው ብዬ ነው።
እሺ፣ አመሰግናለሁ ቴዎድሮስ። ማዚ ወደ አንቺ ልምጣና እንግዲህ ያው መግለጫውንም በትንሹም ቢሆን ለማየት እንደሞከር ነው ትንሽ ጠንከር ያለ ነገር ያለውና ሁለቱም የተካረሩበት ሁኔታ እንዳለ ነው እንግዲህ የሚያሳየው። ስለዚህ አሁን እንግዲህ ጉዳዩ ወዴት ነው እያመራ ያለው ወይም እነዚህን ነገሮች እንዴት ማስታረቅና ወደ መግባባት ውስጥ ማምጣት ይቻላል ብለሽ ታምኛለሽ? ያንቺን እይታ እስቲ።
አመሰግናለሁ ተስፋኒ። ሁለቱም ጋር በጣም ክርር ያለና በቀነ ገደብ የተቀመጠ መግለጫዎች ናቸው የወጡት። ከስቱዲዮ ከመግባታችን በፊት ነው መግለጫው የደረሰን። እርግጠኛ አይደለሁም በሌሎች ሚዲያዎች ላይ መለቀቁም። ወደ 4 ገጽ ያለው መግለጫ ነው። ከዚህ በፊት ፋኖ ያበረከተውን አስተዋጽኦ፣ አሁን ያለበትን ሁኔታና የተደረገበት ያለውን ትንኮሳ፣ ይሄ ጉዳይ መንግስት ሆን ብሎ ትንኮሳ እያደረገበትና የፋኖ አባል የሆኑትንም ደግሞ አርበኞች ለመግደል የተሞከረ ጥቃት እንደሆነ ነው ለመግለጽ የሞከረው በመግለጫው፣ ከዚህ ከባለ 8 ነጥቡ አቋም ውጪ ማለት ነው። እርግጠኛ ነኝ በዜና ክፍል ላይ ሙሉውን ወይም ዘርዘር ያለውን ነገር ይታያል። ግን ዞሮ ዞሮ ከዚህ ጋር ተያይዞ ያስቀመጧቸው ነገሮች በዋነኝነት ትክክል የሚመስሉ ነገሮች ናቸው። ምክንያቱም እነዚህ የለውጥ ኃይል ነን ብለው ሁለቱንም ይጠራሉ። ቅድም ቴዎድሮስ ያልከው ነገር አለ። በትክክል ደግሞ እውነት ለመናገር እነዚህ የለውጥ ኃይል ነን ብለው ራሳቸውን የሚመሩ በየትኛውም ደረጃ በየትኛውም የመንግስት መዋቅር ላይ የሚገኙ አካላት በሌሎች ዋጋ መክፈል የመጡ ለውጦችና እየመጡ ያሉ ለውጦችን እየመሩ መሆናቸውን መዘንጋት የለባቸውም። በየትኛውም ክልል ላይ በወጣቶች ዋጋ መክፈል፣ የተለያዩ የፖለቲካ የተቃውሞ ፖለቲካ አባላት እስር፣ እንግልት፣ በተደረጉ የትጥቅ ትግሎች፣ የትኛው በዘርፈ ብዙ የሆነ የለውጥ ጥረቶችና ትግሎች ተካሂደው በአጋጣሚዎች ደግሞ እነሱም የለውጡን የመምራቱን እድሉንም እና አጋጣሚውን ስላገኙ ይሄንን ለውጥ እየመሩ ነው። ያ ማለት ግን የተሰጠውን የለውጥ የመምራት opportunity በዚህ መልኩ እንደገና መልሶ ወደ ግጭቶችና ወደ አለመግባባቶች ወስዶ የለውጥ ጊዜን ወይም ደግሞ ዴሞክራሲ የሚገኝበትን መንገድና ጊዜን ማራዘም ተገቢ ነው ብዬ አላስብም። አንደኛ ከስህተታቸውም መማር አለባቸው። እንግዲህ ይሄ የለውጥ ኃይል ወደ ስልጣን ከመጣ በኋላ ኦሮሚያ ክልል ላይ እየገጠመው ያለውን ፈተና በምን ያህል ደረጃ ተወጥቷል? ለውጡ መጣ ከተባለ በኋላ ወለጋ አካባቢ፣ በአጠቃላይ ምዕራብ ኦሮሚያ አካባቢ እኮ ከ6 ወር ያነሰ ጊዜ ነው ለውጡን ሰው entertain ማድረግ የቻለው ወይም በለውጡ ውስጥ መቆየት የቻለው። ከዛ በኋላ ከተማዎቹ እስካሁን ድረስ በሚባል መልኩ ወይ አስቸኳይ ጊዜ አዋጅ አይደለም፣ በኮማንድ ፖስት አይደለም የሚመሩት፣ ወይ በሲቪል አስተዳደር አይደለም የሚመሩት። አሁንም ሰሞኑንም እየተነጋገርንበት ያለው ከመረጃ እጦት ጋር ተያይዞ የሚነሳው ነገር መንግስት እርምጃ እየወሰድኩ ነው ይላል። በዛ በኩል ኢሰብአዊ ድርጊቶች የተፈጸሙ ነው ይባላል። ተማሪዎች ይታገታሉ። ከቁጥጥሩ ውጪ በሚመስል መልኩ ኦሮሚያ ክልልን handle ማድረግ አቅቶት እያየን ያለ ነው። ከዛ ሁኔታ ውስጥ ሳይታረም ግን አሁንም ፋኖ ላይ እንዲህ አይነት ታጣቂ ታጥቆ የተቀመጠ ቡድን ለዛው ዋጋ የከፈሉ ናቸው። በነገራችን ላይ እነሱ እንደሚያስቡት እስከ መጋቢት እንደዚህ በተሰጠው ቀነ ገደብ እንዲህ ካላረገ እንዲያረጋለሁ። አንደኛ በጣም ከፍተኛ የሆነ የህዝብ ተቀባይነት ያላቸው ናቸው፣ ዋጋ የከፈሉ ናቸው። እነሱ ይሰማናል የሚሉትን ህዝብ እንዳለ ሁሉ ደግሞ በተመሳሳይ ፋኖም ጥሪ ያቀረበለት ህዝብ አለ። በትክክል ነፃ አውጪ ነው ብለው አምነው ደግሞ የተቀበሏቸው አሉ። በትክክልም ደግሞ ባይቀበሉም ቢቀበሉም ሰው ኖረም አልኖረም እነዚህ ሰዎች ዋጋ ከፍለዋል። የለውጡ ሂደት ውስጥ የራሳቸው ሚና አላቸው። እንደውም ምን ብለው ነው የሚያምኑት?
ከለውጥ በኋላ የአማራ ክልል ጥያቄዎች አልተመለሱም ብሎ ነው የሚያምነው እኮ ፋኖ። በትክክልም ደግሞ በትክክልስ የትኛው ነው እንደ ክልል የተጠየቀው የአማራ ክልል ጥያቄ የቱ ነው የተመለሰው በለውጡ ብለን እኮ question ማድረግ አለብን። ማለት ወደድንም ጠላንም ይሄንን ለውጥ ያመጣው የብሔርተኞች እንቅስቃሴ ነው። ፋኖም ይሁን ቄሮ በየትኛውም ሁኔታ ሲታገሉ የነበረው ስለ አካባቢያቸው ጉዳይ ነው አይደል እንዴ? ፋኖን እኛ እኮ ቄሮን የተዋወቅነው እኮ በአዲስ አበባ master plan ጉዳይ ላይ ነው ለመጀመሪያ ጊዜ። ፋኖም በትክክል ከወልቃይት ጋር ተያይዞ ሲነሱ የነበሩ ጥያቄዎች፣ ከራያ ጋር ተያይዞ ሲነሱ የቅማንት ጉዳይ፣ እነዚህን ሁሉ አጀንዳ አድርጎ ከዚያ በኋላ ግን የለውጡ ኃይል በሁሉም በሀገሪቱ ላይ spread ሲያደርግ እንደውም የመጀመሪያው ነው ፋኖ የኦሮሚያ ክልልን አጀንዳ እንደ ራሱ አጀንዳ አድርጎ በማንሳት ሌሎች ፖለቲካዊ ጥያቄዎችን በጋራ አገር አቀፍ ጥያቄዎችን በማንሳት የሚታወቀው ማለት ነው። ስለዚህ እንዲህ አይነት ጥያቄዎች አልተመለሱልኝም እያለ ነው። በትክክልም ካየነው ደግሞ አልተመለሰም። እንደ ክልል እንዴት ተደርጎ ነው የወልቃይት ጉዳይ ተመልሷል ወይ? ከአማራ ከራያ ጋር ተያይዞ የሚነሳው ጥያቄ አሁንም በዛ ጉዳይ ላይ ሰዎች እኮ ታስረዋል። ከራያ ማንነት ጋር አጀንዳ አድርገው የተነሱ ኮሚቴዎች እኮ እስር ላይ ናቸው። ግን ጥያቄው በሌሎች ሀገራዊ በሚመስሉ አጀንዳዎች ግን ተድበስብሶ ቆይቷል። ፋኖ ደግሞ የተነሳለት ዓላማ የሌሎች የምርጫ ጉዳይ አይደለም፣ አጀንዳው አይደለም። አጀንዳው ዋጋ የከፈለበት ጉዳይ አለ። እዛ ጋር የወልቃይት ጉዳይ ማንም አንስቶት አያውቅም። የፋኖ issue ነው፣ አንስተዋል በትክክል።
መንግስትንም አያምኑትም ይሄንን ይፈታል ብለው።
አሁን ያለውን የለውጥ ኃይልም እንደ አገልጋይ ነው የሚያዩት። ደግሞም እነዚህ ሰዎች ቢጠራጠሩትም ደግሞ ብዙ ማስረጃዎችን ማቅረብ ይችላሉ። እኛ ራሳችን እኮ ብአዴን በትክክል የህዝብ ጥያቄ እየመለሰ አይደለም፣ የስም ለውጥ ነው ያመጣው። ከብአዴን ወደ አዴፓ መጣ። ክልሉ ላይ ያለው የአማራ ብሔርተኞችን ጥያቄ ይሁን እንደ ሀገር በፌዴራል መንግስት ደረጃ ሊመለሱ የሚገቡ ጥያቄዎችን address እያደረገ ነው ወይ ብለን ስንጠይቅ የለውጥ ኃይል ነው ብለን ከማስቀመጥ በዘለለ እንዲህ ነው ብለን ግን ቅድም እንዳልከው የሽግግር ወቅት ነው እንዲህ እየተባለ በማድበስበሻዎች የተቀመጠ ነገር አለ። ግን ደግሞ ቀነ ገደብ ሲቀመጥለት ቀነ ገደብ እንደማያስቀምጥ ሁለቱም የለውጥ ኃይል ናቸው። ሁለቱም የህዝብ ቅቡልነት አላቸው። ሁለቱም ታጥቀዋል። በዚህ መሀል ግን ይሄንን ችግር መፍታት የሚችለው የመንግስት ኃይል አንድ ነው መሆን ያለበት። ይሄ common sense ነው። ግን እነዚህ ሰዎች ጥያቄያቸውን ይዘው በቃ እኔ መንግስት ነኝና ከዛሬ ጀምሮ ታስረክባለህ ታስረክባለህ ለማንም የትም አያደርስም። ከእብሪት የዘለለ ነገር አይደለም። ግን ደግሞ ይሄ ነገር ኮሽ ሳይል ደም ሳይፈስበት ምንም አይነት ችግር ሳይፈጠር ሊፈቱ የሚችሉ ሽማግሌዎች አሉ፣ ሊሰሙ የሚችሉ ተጽዕኖ ሊፈጥሩ የሚችሉ አካላት አሉ። So መንግስትና እነዚህ አካላት እንዲያደራድሯቸው በህዝብ ዘንድ ተቀባይነት ያላቸው፣ በራሱ በፋኖም በመንግስትም ተቀባይነት ያላቸው፣ ማህበረሰቡም ዋጋ የሚሰጣቸው፣ በእርግጠኝነት ይሄ ጉዳይ የትኛውንም አይነት ችግር ሳያስከትል ሊፈታበት የሚችልበት መንገድ በሽምግልና ጉዳዩን መጨረስ ነው እንጂ ቀነ ገደብ በማስቀመጥ መሰረታዊ የሆኑ የህዝብ ጥያቄዎችን የያዙ አካላትን ማሸማቀቅና እንዲህ ካላደረጋችሁ እንዲህ እናደርጋለን፣ ይሄ የትም አያደርስም። ካለፉት ስህተቶች መማር ያስፈልጋል። እኔ ግን እንደ ሀሳብ መቅረብም ካለበትና ተጽዕኖ ሊደረግበትም ይገባል ብዬ ማምነው ጉዳዩን ተሰሚነት ባላቸውና ተጽዕኖ መፍጠር በሚችሉ አካላት በማደራደር ጥያቄዎቻቸው እንዴት አድርገው መመለስ እንዳለባቸው፣ እንዴት አድርገው ከመንግስት ጋር አብረው መስራት እንዳለባቸው መፍትሄ ቢወሰድበት ባይ ነኝ። ተስፋ ነኝ።
እሺ፣ አመሰግናለሁ ቴዎድሮስና መዓዛ። ተመልካቾቻችን የዛሬው አውድማ ፕሮግራማችን በዚያ ያበቃል። በተመሳሳይ ፕሮግራም እስከምንገናኝ ድረስ መልካም ጊዜ።
ውድ የአባይ ሚዲያ ቤተሰቦች፣ ራሳችሁንና ቤተሰባችሁን እንዲሁም ባልንጀራችሁን በዓለም እየተስፋፋ ካለው የኮሮና ቫይረስ ለመከላከል ያስችላችሁ ዘንድ ከዚህ በታች የተዘረዘሩትን ምክረ አባይ ሚዲያን ተግባራዊ ያድርጉ። Share በማድረግም የድርሻውን ይወጡ። እጅን በሳሙናና በውሃ በትንሹ ለ20 ሴኮንድ ይታጠቡ። በተለይ ደግሞ ከአፍንጫዎ ቆሻሻ ካስወገዱ፣ ካሳሉ ወይም ካስነጠሱና ሕዝብ በተሰበሰበበት አካባቢ ከቆዩ በኋላ ውሃና ሳሙና በአካባቢዎ ከሌለ በውስጡ የያዘው የአልኮል መጠኑ ከ60% በላይ በሆነ ሳኒታይዘር ይጠቀሙ። እጆትን ሳይታጠቡ የአፍንጫን፣ ዓይንንና አፍን አካባቢ አይነካኩ። ሳሙናና ውሃን በመጠቀም ጠረጴዛውን፣ የበር ቁልፍ እጀታዎችን፣ የመብራት ማብሪያና ማጥፊያዎችን፣ የሽንት ቤት መቀመጫዎችንና የኮምፒውተር ኪቦርዶችን ወዘተረፈ በተደጋጋሚ ማጽዳትን አይዘንጉ። ከታመሙ ሰዎች ጋር የቀረበ ንክኪ አያድርጉ። በሽታው ከተገኘበት አካባቢ ራሳችሁን ራቅ ማድረግ ይኖርባችኋል። የታመሙ ሰዎች ሌላውን ማህበረሰብ ላለመበከል ሊያደርጉት የሚገባቸው ጥንቃቄዎች፦ ከታመሙ ሕክምና ለማግኘት ካልሆነ በስተቀር ከቤት አይውጡ። በሚያስነጥሱበት ወቅት አፍንጫውንና አፍዎን በሶፍት ይሸፍኑ። የተጠቀሙበትንም ሶፍት በጥንቃቄ ቆሻሻ መጣያ ውስጥ ይጣሉ። በበሽታው ከታመሙ የፊት መሸፈኛ ማስክ ይልበሱ። በተለይ ደግሞ በመኪና ውስጥ ከሰው ጋር ሲሳፈሩና በቤት ውስጥ ከሰው ጋር በሚሆኑበት ጊዜ ወይም ወደ ሕክምና ቦታ በሚሄዱበት ወቅት የፊት ማስክ ማጥለቅን አይርሱ። ውድ የአባይ ሚዲያ ቤተሰቦች፣ እነዚህን ተግባራት በአግባቡ በመጠቀም ራሳችሁንና ቤተሰቦቻችሁን እንዲሁም ባልንጀሮቻችሁን በዓለም እየተስፋፋ ካለው የኮሮና ቫይረስ እንድትጠብቁ እናሳስባለን።
Kabajamtoota daawwattoota miidiyaa Abbaay addunyaa guutuu irratti argamtan maraaf, ofii keessaniifis, maatii keessaniifis, hiriyoota keessaniifis dhukkuba addunyaa kanarra babal'achaa jiru koronaa vaayirasii irraa of eeggachuuf jecha gorsawwan armaan gadii hojiirra oolchaa. Share gochuudhaanis ga'ee keessan bahaa. Harka keessan bishaanii fi saamunaadhaan yoo xiqqaate sakandii 20f dhiqadhaa. Irra caalatti funyaan keessan keessaa xurii yoo baafattan, yoo qufaatan yookiin immoo yoo haxxiffattan, bakka namoonni baay'atanii yoo jiraattan ta'e, bishaanii fi saamunaan yoo naannoo keessan hin jiru ta'e, alkooliin isaa 60% ol kan ta'e saanitaayizariidhaan dhiqadhaa. Otoo harka keessan hin dhiqatin funyaanii fi ija keessan hin tuqinaa. Bishaanii fi saamunaa fayyadamuudhaan teessoo keessan, furtuu balbalaa, teessoowwan mana fincaanii fi kiiboordoota koompitaraa fi kan kana fakkaatan yeroo yeroodhaan qulqulleessuun hin dagatinaa. Namoota dhukkubsatan wajjiniin walitti dhufeenya hin qabaatinaa. Naannoo dhukkubichi argamerraa of ittisuunis barbaachisaadha. Namoonni dhukkuba kanaan qabaman wanti jarri gochuu qaban keessaa, yoo dhukkubsatanii mana yaalaa deemuudhaaf yoo ta'e malee akka manaa hin baane. Yoo haxxiffatan funyaanii fi afaan isaanii sooftiidhaan haguuggachuu qabu. Sooftii itti fayyadaman sirriitti qodaa kosii keessa haa gatan. Yoo dhukkubichaan qabaman fuula isaanii golgaa afaaniidhaan haguuggachuun dirqama isaanii ta'a. Yoo dhukkubichi isaanirra jiraate golgaa afaanii fuula isaanii irratti haa godhatan. Irra caalaatti immoo taaksii keessa yoo galanii fi mana keessatti nama wajjin yoo ta'anii taphatan fuula isaanii golgaa afaaniitiin haguuggachuun dirqama ta'a. Kabajamtoota daawwattoota keenya, ajajeewwan kana sirriitti fayyadamuun ofii keessaniifis, maatii keessaniifis, hiriyoota keessaniifis illee dhukkuba addunyaarra babal'achaa jiru kana akka ofirraa ittistan kabajaan isin gaafanna.
ሚዛናዊነት ለሀገራችን መፍትሄ ነው ብለን ስለምናምን ጣቢያችን ሚዛናዊነትን ጠብቆ እንዲሰራ አስፈላጊውን ጥረት በማድረግ ላይ እንገኛለን። ማህበረሰባችን በዋልታ ረገጥ ደጋፊዎች ግራ በመጋባት ላይ እንደሆነም እንረዳለን። ታዲያ አንዱም ሆነ ሌላኛው ጫፍ ረገጥ አመለካከት ለሀገራችን ፍጹም አይበጅም ባዮችም ነን። አብዛኛው ማህበረሰባችን ሚዛናዊነትን ይፈልጋል ብለን ብናምንም ነገር ግን እንደ ዋልታ ረገጥ ደጋፊዎች በስፋት ሲንቀሳቀስ አይታይም። ታዲያ ይህ ቸልባይነት ሳናስበው ዋልታ ረገጦችን በእጅ አዙር መርዳት እንደሆነ በመገንዘብ እርሶም ልክ እንደኛ ሚዛናዊነት ለሀገር ይበጃል ብለው የሚያምኑ ከሆነ የዩቲዩብ ገጻችንን subscribe በማድረግ በየዕለቱ የሚወጡ ዜናዎችን፣ ትንታኔዎችን፣ አዳዲስ መረጃዎችን በመመልከት እንዲረዱን በትህትና እንጠይቃለን። አባይ ሚዲያን በመመልከት እርሶም የበኩሎትን ይወጡ። ዛሬውኑ በዩቲዩብ ገጻችን አባይ ሚዲያ ብለው ይፈልጉን። በየዕለቱም ያዘውትሩ። ሚዛናዊነት ካሉ አባይ ሚዲያን ያዘውትሩ።